السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فهو المهتد، ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبده ورسوله، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. اللهم آمين. የተከበራችሁ የፕሮግራሙ ተከታታዮች፣ የአፍሪካ ቲቪን በየቦታው ሆናችሁ የምትከታተሉ ሁሉ፣ እንዲሁም በሌላ አጋጣሚ የሚደርሳችሁ ይህ ፕሮግራም የዚህ ፕሮግራም ተካፋዮች ሁሉ፣ ከሁሉ አስቀድሜ ለእናንተ አላህ ስብሓንሁ ወተዓላ ሰላም፣ ጤና፣ ምቾት እንዲያደርግላችሁ አላህን እለምናለሁ። ዛሬም እንደተለመደው ቁርአንን መመራመር በሚል ርዕስ የጀመርነውን ፕሮግራም እንቀጥላለን። ይሄ ፕሮግራም ሱረቱል ሙልክ ላይ ነው ያለነው ዛሬ። ሱረቱል ሙልክ በአንቀጽ 12 ላይ ያለውን ዛሬ እናያለን። እስቲ በያላችሁበት ቁርአናችሁን ክፈቱና ሱረቱል ሙልክ 12ኛውን አንቀጽ ተከታተሉኝ። أعوذ بالله من الشيطان الرجيم. إن الذين يخشون ربهم بالغيب، إن الذين يخشون ربهم ጌታቸውን የሚፈሩ ሰዎች፣ እኛ ጌታቸውን የሚፈሩ ሰዎች ቢልገይቢ በሩቅ ሁነው ፊት ለፊታቸው ሳያዩት፣ ሳይዳስሱት፣ በጆሮአቸው ሳይሰሙት፣ ሳያናግሩት ፊት ለፊት ነቢያት ሲነግሯቸው፣ ዑለማ ሲያስተምሯቸው አሚን ብለው እሺ ብለው ተቀብለው ጌታቸውን የፈሩ ይላል አላህ። ገይብ ማለት አይ የኻፉነሁ ወሁም ጋኢቡን አን አዕዩን ናሲ ፈላ ያዕሱነሁ ማለት ነው ብሎ የፈሰረም ሰው አለ። ቢልገይቢ ማለት ከሰው አጠገብ ርቀው እያሉ ብቻቸውን ሁነው። ኢነ ለዚነ የኽሸውነ ረበሁም ቢልገይብ ጌታቸውን የሚፈሩ ሰው ፊት ሳይሆኑ ለብቻቸው እንኳን እያሉ ጌታቸውን የሚያስታውሱ። ሱብሓነላህ። አያችሁ፣ ይህንን አንቀጽ ይህንን አባባል በደንብ ሰማችሁት? ነቢያችን ዓለይሂ ሰላቱ ወሰላም ሰባትን ሰዎች የቂያማ ቀን አላህ ስብሓነሁ ወተዓላ ዩዚልሁም ፊ ዚሊሂ የውመ ላ ዚለ ኢላ ዚሉህ፣ የእሱ ጥላ እንጂ የሌላ የማንም ጥላ በሌለበት ቀን በእሱ ጥላ ስር ከሚያውላቸው ሰዎች መካከል ሰባቶቹን ሲያነሱ አንደኛው ምንድነው አሉ? ረጁሉን ዘከረ አላህ ኻሊየን ፈፋደት ዐይናህ፣ ለብቻው ሁኖ ከማንም ጋር ባልሆነበት ሰዓት ወንጀሎችን አስታውሶ ጥፋቶችን በመገንዘብ እንባው የረገፈለት ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢነ ለዚነ የኽሸውነ ረበሁም ቢልገይቢ በርቀት ላይ ሁነው ለሁም መግፊራ ለነሱ ምህረት የተባለ ትልቅ ምህረት፣ ግዙፍ ምህረት፣ አንቱ የተባለ ምህረት፣ የማይናቅ ምህረት ለነሱ ተዘጋጅቶላቸዋል አላህ። ንብረታቸው ነው ምህረት የሚባል። ወአጅሩን ከቢር ምህረት ነው ማለት ጥፋት እንኳን ቢኖራቸው ከጥፋታቸው ላይ እናልፋቸዋለን ማለት ነው። ኡላኢከ አለዚነ ዩበድሉ ላሁ ሰይአትህም ሐሰናት መጥፎ ነገራቸውን ወደ መልካም ስራ የሚቀይርላቸው ሰዎች ማለት እኒህ ናቸው። ወአጅሩን ከቢር ለሰሩት ደግሞ ታላላቅ ምንዳ ነው የሚከፈላቸው። ለአነሁም ቢአሕሰኒ ማ ካኑ ያዕመሉን ነው ጀዛ የሚከፍላቸው አላህና። ከሰሯቸው ስራዎች መካከል መልካሙ ጥሩ ተፈልጎ በዚያ ነው የሚከፍላቸው፣ በዚያ ሂሳብ ነው የሚከፍላቸው አላህ። አጅሩን ከቢር ማለት እኮ የማይገባው ምናልባት አንዳንድ ጊዜ ሶላቶቻችንን ዝም ብለን ለይስሙላ ጉንብስ ቀና የምንላቸው አሉ። አንዳንድ ጊዜ ደግሞ በኹሹዕ የምንሰግዳቸው አሉ። አላህ ስብሓነሁ ወተዓላ ከወደደን ሂሳብ የሚከፍለን በኹሹዕ በሰገድነው ሂሳብ ነው። አልሐምዱሊላህ አትሉ? ግን በገይብ የሚፈሩ ሰዎች ጋር ሁነን ከተገኘን ነዋ። ብዙ ሰዎች እኮ አላህን የሚፈሩ ሰዎችን ሲያዩ ነው። ወኢዛ ቃሙ ኢለ ሰላት ቃሙ ኩሳላ። ሰዎች ወደ ሶላት ኑ ሲባሉ ሶላትን ለይስሙላ ስለሆነ የሚሰግዱት በጣም ሰንፈው ደክመው ነው የሚሰግዱት። አስቀሉ ሰላት ዐለ ልሙናፊቂን የጨለማ ሶላቶች ናቸው። ሱብሂና ዒሻ በሙናፊቆች ላይ የሚከብድ ሶላት ነው። ለምን? ለሰው ነው የሚሰግዱት። ሰው ደግሞ በዚያ ሰዓት ስለማያይ ለማን ብለው ይሰግዱታል? ዩራኡነ ናስ ወላ የዝኩሩነ አላህ ኢላ ቀሊላ። እነዚህ አላህን በርቀት እያሉ የሚፈሩት ግን ሰው ጋር ቢሆኑም ባይሆኑም አላህን በእኩልነት የሚፈሩ ሰዎች ለሁም መግፊራ ወአጅሩን ከቢር። አንድ ጎረምሳ በረሃ ላይ አንዲት ሴት አገኘ። ሴት ልጅ ብቻዋን ጎረምሳ ጋራ መገናኘት ለምን አይነት አደጋ እንደምትጋለጥ ለእናንተ ተዋለሁ። ጎረምሳው በደስታ ተፍነከነከና አገኘሁሻ አላት። ተሳካልኛ አላት። ምኑ? አንቺን ማግኘት ነው አላት። እኔ ነው እንዴ? ለምን ፈልግሻለዋ? አታፍርም እንዴ? አትፈራም እንዴ አለችው። ማንን ነው የማፍረው? ጨለማ ነው ደግሞ አሉ። ማንን ነው የማፍረው? ማንም እኮ ያየንም አታይም እንዴ አለና ወደ ላይ አንገቱን ቀና አድርጎ ከዋክብቶች ብቻ እኮ ናቸው ያሉት እኛ ጋር አሁን ማን አለ አላት። አሃ አለችው። ከዋክብቶች እንዳሉ አወቅክ አይደል አለችው። አዎ። ፈአይነ ሙከውኪቡሃ፣ ከዋክብቶችን ያወጣቸው የሚያንቀሳቅሳቸው የሚያዝዛቸው የሚያሽከረክራቸው ማን ነው? የት አለ እሱ? የለም እንዴ? እኔ እናንተ መካከል የለም እሱ ማለት ነው እንዴ አለችው። ደነገጠ። በጣም ነው ያስተማረችው። በጣም ነው አጥንቱን ሰብሮ የሚገባ መልእክት የሰጠችው። እሱ ከሰዎች ገለል ካለ ማንም የሚያየው መስሎት ነው። إن الذين يخشون ربهم بالغيب لهم مغفرة وأجر كبير። ወደ ካፊሮቹ ተመለሰ። አላህ ስብሓነሁ ወተዓላ የቁርአን አነጋገር ስልቱ ላይ እንደተለመደውና እንደገባኝ ስለ ካፊሮቹ በሰፊው ካወራ ስለ አማኞቹ ትንሽ ጠቁሞን ይሄዳል። ስለ አማኞቹ በሰፊው ካወራ ስለ ካፊሮቹም እንዲሁ ምልክት ሰጥቶ ያልፋል። አሁን ስለ ካፊሮቹ እየተናገረ ነው አላህ ስብሓነሁ ወተዓላ ያለው። ወሊለዚነ ከፈሩ ከሱ በፊት ማን ነው? ወለቀድ ዘየነ ሰማእ ዱንያ ቢመሳቢሐ ወጀዐልናሃ ሩጁመን ሊሸያጢን ወአዕተድና ለሁም ዐዛበ ሰዒር። አቡል ኩፍርን የሸይጣንን መመለሻ ጀሃነም መሆኗን ከነገረ በኋላ ወሊለዚነ ከፈሩ ቢረቢህም ዐዛቡ ጀሃነመ ወቢእሰ ልመሲር ብሎ ኢዛ ኡልቁ እስካሁን እስካለንበት ድረስ። ከዚያስ በመሃል ላይ አማኞቹን አመጣና እንደገና ወደ ካፊሮቹ ደግሞ ተመለሰ። ወአሲሩ ቀውለኩም አው ኢጅሃሩ ቢህ፣ ወአሲሩ ቀውለኩም ንግግራችሁን ዝቅ አድርጉ፣ አው ኢጅሃሩ ቢህ ወይም ከፍ አድርጉት። ወአሲሩ ቀውለኩም አው ኢጅሃሩ ቢህ إنه عليم بذات الصدور አላህ እንደሆነ ልቦች ልብ ያላቸው ሁሉ በውስጣቸው የሚያስቡትን የሚያቅ ጌታ ነው አላህና የእናንተ ድምፅ ዝቅ ማለት ከአላህ ስብሓነሁ ወተዓላ የሚደብቃችሁ አይምሰላችሁ። ይኸው ወአሲሩ ቀውለኩም ከምን ጋር የተያያዘ ይመስላችኋል? إن الذين يخشون ربهم بالغيب ከሰዎች ደበቅ አልኩ ማለት ለወንጀል እንዳትጋለጡ፣ ከሰዎች ስለተደበቃችሁ አላህ የማይሰማችሁ የማያያችሁ እንዳይመስላችሁ። ብዙ ሰዎች ሰዎችን ይፈራሉ። ሰዎች በማይሰሟቸው በማያያቸው ሁኔታ ላይ ሲኖሩ ግን የአላህን ስብሓነሁ ወተዓላ ህግጋት ሲሰባብሩ ታያቸዋለህ። إن الذين يخشون ربهم بالغيب لهم مغفرة وأجر كبير። ስለዚህ ወአሲሩ ቀውለኩም ንግግራችሁን ዝቅ አድርጉም፣ አው اجهروا به ብትፈልጉ ድምፃችሁን ከፍ አድርጉ። إنه عليم بذات الصدور ألا يعلم ለምን ተጠራጠራችሁ? ለመሆኑ አያውቅምን? መን ኸለቅ የፈጠረ ካልነበርክ ያስገኘህ ከዚያ በኋላ አንተ ምን እንደምታስብ ምን እንደምትሰራ አያቅም ብለህ ነው የምትደባበቀው? ወሁወ ለጢፉ ልኸቢር ውስጥ አዋቂ የሆነው እሱ ጌታ ሆኖ አላህ እያለ ሁወ አለዚ አላህ ማለት ያ ነው እኮ ጀዐለ ለኩም ልአርض ዘሉለን ምድርን የገራላችሁ፣ ኸለቀ ለኩም ማ ፊ ልአርድ ጀሚዓን ምድርና ምድር ውስጥ ያሉትን ነገሮች በሙሉ ለእናንተ ጥቅም ነው፣ ለራሳችሁ ለምትጠቀሙበት፣ ልትተኙበት፣ ልታዝናኑበት፣ ልታርፉበት፣ ልትደሰቱበት ነው የፈጠረላችሁ። ጀዐለ ለኩም ልአርض ዘሉለን ምድርን ገር ያደረገባችሁ ሊተምሹ ቢሃ እንድትሄዱባት እንድትንቀሳቀሱ፣ ፈምሹ ፊ መናኪቢሃ በመንገዶቿ ተሽከርከሩ፣ ሂዱ፣ ወደ ቀኝ፣ ወደ ግራ፣ ወደፊት፣ ወደ ኋላ ሂዱ፣ ደቡብ፣ ሰሜን፣ ምስራቅ፣ ምዕራብ ማን ይከለክላችኋል? ፈምሹ ፊ መናኪብ ወኩሉ ሚን ሪዝቂህ በየሄዳችሁበት ሂዱና ከአላህ ምግብ ከአላህ ሲሳይ ብሉ። ወኢለይህ ንሹር መመለሻነታችሁ ወደ እሱ ነው፣ ወደ አላህ ነው፣ ከየትም አታመልጡም። ስለዚህ የትም ቦታ ብትሄዱ የአላህ ስብሓነሁ ወተዓላ ሪዝቅ ነው ያለው። የትም ቦታ ብትሰደቱ የአላህ ስብሓነሁ ወተዓላ ሪዝቅ ካልሆነ ልታገኙ አትችሉም። ስለዚህ አላህ ስብሓነሁ ወተዓላ በእነዚህ በ12፣ 13፣ 14፣ 15ኛ አንቀጾች ላይ ያስታወሰን የሰው ልጅ ከአላህ ስብሓነሁ ወተዓላ ጥበቃ ስር የማይወጣ የማያልፍ ሊደበቅ የማይችል ጎበዞች ማለት የአላህን ስብሓነሁ ወተዓላ እይታ የሚጠባበቁ እንጂ የሰው እይታ የሰው ይሉኝታ ምናምን ብለው የማይጠብቁ መሆናቸውን በግልጽ ያሳየናል። ስለዚህ በአላህ ስብሓነሁ ወተዓላ ትክክለኛ አማኝ የሆነ ሰው አን ተዕቡደ ላህ ከአነከ ተራህ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። ከነዚህ አንቀጾች የምንማረው ነገር ቢኖር አላህ ስብሓነሁ ወተዓላን ሁልጊዜ መጠባበቅ ምን ያህል ጠቀሜታ እንዳለው በግልጽ ይነግረናል። አንተ ለአላህ ብቻ ያደርክ ከሆንክ ምንጊዜም ከአላህ ጋር ስለሆነ አቋምህ አንድ ነው፣ አትለዋወጥም፣ ሁለት ፊት አትሆንም። ላ ተእቲ ሃዛ ቢወጅህን ወሃዛ ቢወጅህን አኸር ኸላስ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊህ። ቀጥ ብለህ የአላህ ስብሓነሁ ወተዓላ መስመርን ብቻ ተከትለህ ትሄዳለህ። ሁለተኛው መሽሩዕየቱ ሰይሪ ፊል አርዲ በምድር ላይ መንቀሳቀስ ተገቢ መሆኑን፣ ዝም ብሎ ቁጭ ብሎ የአላህ ስብሓነሁ ወተዓላን ሪዝቅ አገኛለሁ ማለት አግባብ እንዳልሆነ፣ ለው አነኩም ተወከልቱም ሐቀ ተወኩሊኩም ለረዘቀኩም ከማ የርዙቁ ጠይር ተግዱ ኺማሰን ወተሩሑ ቢጣና። ነቢዩ ዓለይሂ ሰላቱ ወሰላም በአላህ ስብሓነሁ ወተዓላ ትክክል ተመክታችሁ ብትንቀሳቀሱና በአላህ ላይ ብቻ እምነታችሁን ብታደርጉ ሆዷን አሸልጋ የምትወጣን ወፍ ማታ ሆዷን ሞልቶ እንደሚመልስ ሁሉ ለእናንተም ያንን ለማድረግ አያቅተውም ነበረ ብለውናል ነቢዩ ሰለላሁ ዐለይሂ ወሰለም።
ሙቶ መነሳት ያለ መሆኑንም ወኢለይህ ኑሹር ብሎ በግልጽ አስተምሮናል። የዛሬው ትምህርታችንን በዚህ ላይ እናቁመው። በሚቀጥለው በተለየ ፕሮግራም እስከምንገናኝ ድረስ ደህና ሁኑ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።